ኡፍ መህዲ ኡፍ። መህዲ መህዲ መህዲ፣ ቆይ ደህና ነህ? ሄሎ መርማሪ፣
አንድ ነገር ልጠይቅሽ። ዛሬ ጣፋጮቹን መስራት ጀመርን፣ ግን ምግቡን አሁን መስራት ከጀመርን ለነገ ጥሩ አይሆንም። እውነቴን የምልሽ ሰዎቹ እናሳምማቸዋለን። ቢያንስ ነገ ጠዋት ከሰራነው ግን ትኩስ ስለሚሆን በቃ ለሰዎቹ ጥሩ ይሆናል ማለት ነው። እማዬ
እንችላለን ልጄ፣ አትጨነቂ። ልጄ ምን አይነት ጣፋጭ ነው የምንሰራው?
ስለ ጣፋጮቹ አላውቅም። ዝርዝሩን የቱ ጋር ነው ያደረግሽው?
ዝርዝሩን የት እንዳስቀመጥሽው አላውቅም። እኔን አትጠይቂኝ።
ይዘሽው ነበር እማዬ፣ የት ነው ያደረግሽው?
በቃ ሁሌም ጥፋተኛዋ እኔ ነኝ አይደል? ያው እዛ ጋ፣ ያው እዛ ጋ። አምላኬ ሆይ።
ቆይ አንዴ፣ እዚህ ጋር ጽፌዋለሁ። የሆነ ነገር ጽፌ ነበር። የጣፋጭ አይነት ብዬ ጽፌያለሁ፣ ግን ምንም ነገር የለውም እዚህ ጋር እማዬ።
የኔ ልጅ ምን አይነት ጣፋጭ? ባቅላባ ነው? ቦክሰኛ በክሬም ነው ወይስ ደረቅ ኬክ ነው?
እኔ አላስታውስም። ስብሰባ ነው የምንገባው ወይስ ሰርግ ነው የምናዘጋጀው? እማዬ እባክሽን ሰውየው ጋር ደውይና ራሱን ጠይቂው እባክሽን።
እንደውል።
እሺ በቃ።
አምላኬ ሆይ፣ ቆይ ስልኬ የት ነው ያለው? አህ ፈጣሪ እርዳኝ። ይሄ ምን አይነት ጉድ ነው? እሺ ስሙ ማን ነው?
ሰሊም ሰሊም። ስልኩን መዝግቤዋለሁ።
ሰሊም አያነሳም።
ትዕግስት ይኑርሽ እንጂ እማዬ፣ 3 ጊዜ ይጥራ።
ወይ ጉድ! ስልኩ ዝም ብሎ ነው የሚጠራው፣ አያነሳም።
መቼም ስልኩን የማያነሳው ከሚዜዎቹ ጋር ሆኖ ነው ብለን እናስብ እማዬ። እንደዚህ አይነት ሰዎች በጣም ነው የሚያናድዱ። የሰርግ ኬክ ካላችሁ ታዲያ ጣፋጭ ነገር መጨመር ለምን አስፈለገ?
ይህንን ካወቅሽ ቀድመሽ ለምን አልጠየቅሽውም ታዲያ?
አንድ ላይ ነበርን እኮ ረሳሽው እንዴ? አጠገብ ላጠገብ ነበር የተቀመጥነው። ቆይ ለምን አንቺ አልጠየቅሽውም?
እኔ መጠየቅ ነበረ።
አዎ ቆይ ብትጠይቂው ምን አለበት?
ስሚኝ የኔ ልጅ፣ የስራ ክፍፍል አለን። አንቺ ሰዎቹን ታናግሪያለሽ፣ እኔ ደግሞ ምግቡን እሰራለሁ።
አሁን እዚህ ጋር ትልቁን ስራ ስሰራ የነበርኩት እኔ ነኝ። ቆይ ንገሪኝ እማዬ፣ ይህንን ሁሉ ስራ ለብቻሽ ነው እንደ እየሰራሽ ያለሽው?
ስሚኝ የሚኔ፣ በጣም እየተፈታተንሽኝ ነው። ባታበሳጭኝ ይሻላል።
ወይ እማዬ፣
አታሳብጭኝ፣ ነግሬሻለሁ።
ተረጋጉ እንጂ ስራ ስትሰሩ እንደዚህ ያለው ነገር ያጋጥማል። በቃ ቀስ ብላችሁ አውሩ እና እባካችሁ ተረጋጉና ተነጋገሩ።
ኦ ወይዘሮ ናርሚን እባክሽ ተይኝ። ኤሚኔ የምሰራውን ምግብም ሆነ የማደርገውን ነገር ምንም አልወደደችው። ትሰሚኛለሽ?
ተረጋጉና ተነጋገሩ።
አንቺ እንቁላል በሽንኩርት ኦምሌት ብለሽ ስለጠራሽ ብቻ ቄንጠኛ አትሆኚ።
ከዚህ ጋር ምን አገናኘው? እድሜ ልክሽ እንደዚህ ስትይ ነው የኖርሽው። ግሮሰሪ ሻጭ ነኝ፣ የግሮሰሪ ባለቤት ነኝ ስትይ ነበር። እና አሁን ምን ተፈጠረ? የሚሊፎኑ ኬክ የት አለ? ቆይ የት አለ?
ተመልከቷት እችን ነጭናጫ። መንደራችን ውስጥ እንደምንሰራው አይነት የስፖንጅ ኬክ መስራት እንችላለን። እኛ ደግሞ ኩፍ ያለ ሊጥ የለንም።
ፈጣሪ ድረስ።
ለቦክሰኛ እንደሚያስፈልግ ራሱ
ወይ አሁንስ አበዛሽው።
ሴቶች እባካችሁ ተረጋጉና ተቀመጡ።
በቃ ይበቃል።
ወይዘሮ ናርሚን መቀመጥ አልፈልግም። ተመልከቺ፣ ገና ያልሰራነው ብዙ ስራ አለብን።
በቃ አሁን ሰለቸኝ።
ሰማሁ አይደል? ስልኩ ከውስጥ ሆኖ እየጠራ ነው ያለው።
ሌላ ቦታ ሊሆን አይችልም።
አይ ሁሉም ቦታ ፈልጌዋለሁ፣ የለም።
እመቤት፣ ስልኩን እዚህ ጥሎት ሊሆን ይችላል እኮ።
ይኸውልህ ምንም ደስ አላለኝም እና ደግሞ ስልኩ ውስጥ ሆኖ እየጠራ ነው ያለው። እባክህ ከፍተን እንየው።
እንደዚህ ያለውን ነገር እኛ ማድረግ አንችልም። ከበላይ አካል ፍቃድ ያስፈልገናል። መጀመሪያ ከሱቁ ሲወጣ ያዩ ሰዎች ካሉ ብንጠይቅ ጥሩ ነው።
ወንድሜ ቆሻሻ መጣያ ጋር ይሄንን አግኝቼዋለሁ። መክፈቻው መሰለኝ።
ጥሩ፣ አመሰግናለሁ።
እሺ በሩን አሁኑኑ እንክፈተው። መህዲ መህዲ መህዲ፣ አምቡላንስ ጥሩ፣ አሁኑኑ ፍጠኑ እባክህ። መህዲ መህዲ፣ እባክህን ዓይንህን ግለጥ። ምን ሆነህ ነው? እባክህ መህዲ ተነስ፣ እባክህ ተነስ፣ እባክህ መህዲ።
አይ ይቺ ልጅ የእውነት አሁንስ ልታሳብደኝ ነው።
ምን ይሻለኛል? የት ነው ያለችው? አምላኬ ሆይ!
ውይ ኩሽናው ተመሰቃቅሏል። እስካሁን አልጨረሱም። አሁንም ድረስ ስጋውን እየቀመሙ ነው። እንዴት አድርገው እንደሚጨርሱት አላውቅም።
አምላኬ ሆይ ይህቺ ልጅ የት ነች ይባላል? እስካሁን ድረስ ቤት አልመጣችም።
ሳኪኔ ምን ተፈጠረ? ወደ ሲኒማ እንደሄደች ነግራን የለ?
እንዴ ምን ሆነሻል? ፊልም ይህን ያህል ሰዓት ይፈጃል? በፈጠረሽ አምላክ አንቺ ደውይላት። ምናልባት ለአንቺ ታነሳልሽ ይሆናል። ለእኔ የማታነሳልኝ ስለተናደደችብኝ ነው።
አዎ የማታነሳልሽ ለዛ ነው። ሳኪኔ ስለምታናድጃት ስልክሽን አታነሳም። እኔ ግን ብደውል ታነሳልኛለች። ምክንያቱም እኔ እንዳንቺ አስሬ እየደወልኩ አልነዘንዛትም። ሲያስፈልግ ነው የምደውልላት።
ግን እኔ
አልደውልላትም፣ አልደውልላትም። ሳኪኔ እስቲ ዛሬ እንኳ ትንሽ ትዝናናበት።
ውዴ ልጅሽን እኮ አውቃታለሁ። ዘይነብ ከዚህ ስትሄድ ጥሩ ሁኔታ ላይ አልነበረችም፣ አውቃለሁ።
እውነት?
አዎን።
ምናልባት ከመህዲ ጋር ተገናኝታ ይሆን?
ባሏን አግኝታው ቢሆንማ ጥሩ ነበር ወይዘሮ ናርሚን።
የቀድሞ ባሏ ለማለት ፈልገሽ ነው አይደል? እንደዛ ነው።
ሆነም አልሆነም መህዲ ማለት በደንብ የምናውቀው የሰፈራችን ሰው ነው። ምናልባት ከአቶ ባርሽ ጋርስ ሆና ቢሆን ያለችው። እባክሽ ወይዘሮ ናርሚን ደውይላት። ለአንቺ ካነሳችልሽ ሳኪኔ ናት እየነዘነዘች ደውይላት ብላ ያስቸገረችኝ ብለሽ ንገሪያት። ብትናደድም በእኔ ነው። እባክሽ ወይዘሮ ናርሚን አሁኑኑ ደውይላት።
እሺ ሳኪኔ ያስገድዳኝ ነው እላታለሁ።
እሺ ችግር የለውም እንደዛ በያት።
ሁኔታው ምንድን ነው?
ድብደባ። የልብ ምቱ ልክ ነው። ጭንቅላቱ አካባቢ ግን ጉዳት ደርሶበታል።
እሺ፣ ወደ ድንገተኛ ክፍል እንውሰደው።
እመቤት መግባት አትችይም። ዘመድ ብቻ ነው መግባት የሚችለው።
ሚስቱ እኮ ነኝ። መዲን የት ነው የምትወስዱት? ወዴት ነው የምትወስዱት? እባካችሁ መዲ፣
እመቤት፣ አሁኑኑ ወደ ቀዶ ጥገና ሕክምና ክፍል እንወስደዋለን። ከባድ ሁኔታ ላይ ነው ያለው።
እባካችሁ አስገቡኝ፣ እባካችሁ።
ውይ ወይዘሮ ናርሚን ደግመሽ ብትደውይላትስ? ለነገሩ ብትሞክሪም እሷ አታነሳውም። ስልኩን አንሺው የኔ ውድ ልጅ እባክሽ አንሺው። እባክሽ እባክሽ ልጄ አንሺው።
አቤትማ።
ልጄ የት ነሽ? በጣም አሳሰብሽኝ እኮ። ምን ሆነሽ ነው እስካሁን የቆየሽው? ቆይ የት ነሽ?
ይኸውልሽማ አንድ ነገር እነግርሻለሁ፣ ግን እንዳትደነግጭ እሺ? ሌሎቹንም እንዳታስደነግጫቸው። አሁን ሆስፒታል ነው ያለሁት። መዲ ተደብድቧል እማዬ።
ወይ ልጄ ምን ሆኖ ነው? ምንድን ነው? ምን ተፈጠረ? እሺ ልጄ አሁኑኑ መጣን። የሆስፒታሉን አድራሻ ላኪልኝ። እሺ አሁኑኑ ላኪልኝ ውዴ፣ እንመጣለን። ቶሎ በይ ልጄ፣ ቶሎ በይ።
እሺ መልእክት እልክልሻለሁ።
ቻው ልጄ። እሺ አሁኑኑ መጣን። ሱልታን ሱልታን፣ ፍጠኚ! ነይ ነይ ነይ፣ ፍጠኚ!
ምን ተፈጠረ? ምንድን ነው ነገሩ?
አምላኬ ሆይ አደራህን። ዘይነብ ሆስፒታል ናት፣ ከመህዲ ጋር ናት። ሰው ደብድቦታል ነው የምትለኝ።
ምን?
ዘይነብ ከመህዲ ጋር ምን እያደረገች ነበር?
አሁን ዋናው ችግር እሱ ነው ናርሚን።
የኔ ልጅ በቃ ስራውን ላንቺ አደራ ሰጥቻለሁ። ተጠንቀቂ እሺ።
እሺ ምን ተፈጥሮ ነው ግን? ምንም አልገባኝም እኮ።
አይ ልጄ፣ እኔ ምንም አልገባኝም። እዛ ስንደርስ ነገሩን እናውቃለን። ያሉበትን ሆስፒታል አድራሻ ልካልኛለች። ስንደርስ አሳውቅሻለሁ።
እሺ።
ምንድን ነው የተፈጠረው? ለጀሚሌና ለሙጁ ጋር እናሳውቃቸው እንዴ?
እነሱ ኤርዙም ነው ያሉት። መጀመሪያ የሆነውን ነገር እናወቅና ከዛ እንነግራቸዋለን።
እንሂድ።
ምን አልሽ?
ልጄን ከዛ ሰውዬ ጋር ብቻዋን እንዴት እተዋታለሁ? ለዲላራም እንዳታስብ ንገሪያት እሺ?
እሺ፣ ራሳችሁን ጠብቁ፣ እየተጠነቀቃችሁ።
ዘይነብ እዚህ ምን ትሰሪያለሽ?
እኔ ነኝ ያገኘሁ፣ ለዛ ነው።
አመሰግናለሁ ዶክተር። ሁኔታውን ትነግረኝ?
CT scan ኑ ደህና ነው። የደም ውጤት ግን አልደረሰንም። ግን እሱም ጥሩ የሚሆን ይመስለኛል። ከባድ ጉዳት የለውም። አታስቢ። ለዛሬ ማታ የህመም ማስታገሻ እንሰጠዋለን። የውስጥ አካሉ ላይ ምንም ጉዳት አልደረሰም። ህመሙን መቋቋም ካልቻለ ለነርሷ አሳውቂያት። እሺ?
እሺ። ሌላ ማወቅ ያለብን ነገር አለ እንዴ ዶክተር?
ለማንኛውም ዛሬ እዚሁ እንዲያድር እናደርገዋለን። ነገ ጠዋት ወደ ቤት ይመለሳል። ግን እረፍት ማድረግ አለበት። ጡንቻዎቹ ላይ ጉዳት ደርሶበታል። ስለዚህ እረፍት ያስፈልገዋል። በእረፍት የሚጠገን ነው። ሁኔታውን ለፖሊስ ማሳወቅ ስላለብን ነርሷ ፎርም ታስሞላሻለች። ጥያቄ ካለሽ ንገሪያት።
አይ ምንም የለም። ስለ ሁኔታው በጥልቀት ስለነገርከኝ አመሰግናለሁ። ፈጣሪ ባርክ ዶክተር።
ምንም አይደል። ፈጣሪ ይማር።
አመሰግናለሁ።
ይቅርታ፣ አንቺ ባለቤቱ ነሽ?
አይ አይደለሁም። በእርግጥ በህግ ተፋተናል፣ ግን ዶክመንቶቹን እኔ መፈረም እችላለሁ። ችግር የለውም።
እንደዛ ከሆነ እዚህ ጋር ፈርሚ። በቶሎ ያሽላል።
በጣም አመሰግናለሁ።
አመሰግናለሁ።
ከባድ ህመም አለ?
ደህና ነኝ።
ውሃ ትጠጣለህ? ማን የደበደበ?
እሱ ምንም አያደርግልሽም።
ቡርሃን ነው አይደል?
እርሺው ዘይነብ።
ፈጣሪ፣ ይሄንን ማመን አልችልም። ይሄ ነገር በጣም በዛ መህዲ። እባክህ ለሆስፒታሉ ፖሊስ ቅሬታ ማቅረብ አለብህ።
አይሆንም ዘይነብ።
ለምን? እሱ ቅሬታ ስላላቀረበብህ ነው ወይስ ያንተ መንገድ ስላልሆነ?
ልጄ ኑ ግቡ።
መህዲ የኔ ልጅ፣
መህዲ ልጄ አሁን እንዴት ነህ?
ፈጣሪ ማረህ።
እሺ ደህና ነኝ እናቴ፣ አታስቡ።
መህዲ ውዴ፣ ተመልከት፣ መልክህን አጠፉት እኮ። አሁን ደህና ነህ አይደል የኔ ልጅ?
እንዲህ ያደረጉህን ፈጣሪ እጃቸውን ይስበረው።
አሚን። ሳኪ፣
በዚህ ዕድሜ እንዲሁም በዚህ ጊዜ በጉልበትህ ችግርን ለመፍታት ከምትሞክር ቁጭ ብለህ ተነጋግረህ ብትፈታው አይሻልም ነበር ብለህ ታስባለህ መህዲ?
እማዬ፣ እኔ እነግርሻለሁ።
ውጪ ትወጡለት እባካችሁ። አሁን መድኃኒቱን መስጠት አለብን።
እሺ።
በሩ ጋር ነን መህዲ።
አይ ይሄ ልጅ እንዴት እንደሆነ አያችሁ።
እንኳንም ዲላራን ይዘናት አልመጣን። ስታየው በጣም ነበር የምታዝነው።
አዎ ታዝናለች።
ሱልታን እንሂድና ለመህዲ ንጹሕ ልብስ ይዘንለት እንምጣ።
ለምን እናመጣለታለን? ለኑሃ እንደውልለት።
ግን እነሱ ደግሞ ኤርዙም ነው ያሉት። ደውለን ከነገርናቸው ጠዋት ነው ሊደርሱ የሚችሉት።
እንደዛ ከሆነ ለቤና አልደውሉላት። የእሱን ልጅ አይደል ያረገዘችው?
እሷ እርግዝናዋ ከብዷታል። ጥሩ ሁኔታ ላይ አይደለችም ያለችው። ሳኪኔ፣ እኔ እና አንቺ እንሂድና የሆኑ ነገሮችን ይዘንለት እንምጣ። ብቻውን ቢሆንም ነርሶቹና ዶክተሮቹ አሉ።
ቆይ እዚህ ብቻውን ልንተወው ነው? አአ
ምንድን ነው ያልሽው ሳኪኔ? እንደዛ ከሆነ የምታስቢው ታዲያ ለምን እዚህ አንቺ አትቆይ?
ዘይነብ የማትቆይ ከሆነ እኔ ቆያለሁ። ትሰሚኛለሽ? ምንም ቢሆን ለእኛ ብዙ ነገር አድርጎልናል። እኔንም አንቺንም መንገድ ዳር ከመውደቅ አድኖናል። የሚጠብቁ ሰዎች የሉም። በዚህ ሁኔታ ላይ ያለ በጭራሽ ጥየው መሄድ አልችልም።
ነይ እንሂድ ዘይነብ። ታካሚውን ከጠየቅሽው በቂ ነው። በቃ አሁን እንሂድ።
ይኸውልሽ ነገሩ ትንሽ የተወሳሰበ ነገር ነው። እዚህ አብሬው እቆያለሁ።
ምን ማለትሽ ነው? ይሄንን አልፈቅድልሽም። እዚህ አትቆይ።
ይህ ስለ መህዲ ብቻ አይደለም። በዛ ላይ ደግሞ ባለቤቴ ነበር። እማዬ እንዳለችው ምንም ቢሆን መህዲ ብዙ ነገር አድርጎልናል።
ዘይነብ፣ አሁን ያንቺ ኃላፊነት አይደለም እና እንደዚህ ካደረግሽ መለያየታችሁ በፍጹም አይገባውም፣ አይገባውም።
እማዬ ይሄ እኮ የህሊና ጉዳይ አይደለም። ይኸውልሽ እንደዚህ ሆኖ ብቻውን ልተው አልችልም።
ዘይነብ፣ ልታሳብጅኝ ነው የምትፈልጊው? ይኸውልሽ ልጄ፣ ዛሬ ምሽቱን እዚህ ካሳለፍሽ ሰውየው በድጋሚ እንደሚስቱ ነው የሚያይሽ እና በድጋሚ ከሱ ጋር ለመሆን እንደምትፈልጊ ነው የሚያስበው። ስለዚህ አሁን ነይ ወደ ቤታችን እንሂድ።
ግን አሁን በጣም መጥፎ ሁኔታ ላይ ነው ያለው እኮ እማዬ።
እሺ በቃ ናርሚ አትጨቅጭቂያት። እሺ ዘይነብ ልጄ እዚህ መቆየት ትችያለሽ እና መህዲ የሚፈልገው ነገር ካለ ደውይልን፣ እኛ እናመጣለታለን። አይደል ሱልታን?
አዎ እንመጣለን። ሳኪኔ ይኸውልሽ ነገ ትልቅ ትዕዛዝ ባይኖርብኝ ኑሮ አብሬሽ እጠብቅ ነበር፣ ወይ ደግሞ የሚኔን እልክልሽ ነበር።
ውይ የኔ ምስኪን ልጅ ምን ላድርግሽ? ምስኪን እኮ ነሽ በጣም።
በቶሎ ያሽልህን በለውና እንሂድ።
እሺ።
መህዲ ልጄ በል ራስን ጠብቅ፣ ፈጣሪ በቶሎ ያሽልህ። እንሂድ ሱልታን።
በርታ መህዲ።
አዲስ ነገር ካለ አሳውቁኝ። እሺ፣ ያለውን ነገር አሳውቃችኋለሁ። እማ እባክሽ፣ እባክሽ እደውልልሻለሁ።
በቃ ደውይልኝ።
ሂጂ፣ ይበቃል ዘይነብ።
እቆያለሁ፣ አለበለዚያ የጥፋተኝነት ስሜቱን አልችለውም።
ሂጂ ያልኩሽ እኮ ዘይነብ።
እሺ መህዲ እባክህ።
አንድ ቀን ይሄ ሰውዬ ልጄን የሆነ ነገር ቢያደርጋት አንቺ ነሽ ተጠያቂ።
ቆይ ደግሞ እኔ ምን አደረግኩ ናርሚን?
መህዲ ዘይነብን እየተከታተላት እንደሆነ ታውቂያለሽ? ትናንትና ባሪሽ ቢሮ የጠራኝ ጊዜ ስለ ጊዜያዊ እገዳ ሊያወራኝ ነበር። ዘይነብ ማመልከቻውን እንድታስገባ ሳምኛት ብሎኛል።
አዎ ሊከተላት ይችላል። ምን አለበት ታዲያ? ስለ ሚስቱ በጣም ስለሚያስብ ነው። ወንድ እኮ ነው፣ እሱም ይቀናል።
ቆይ ግን ምንም ዜና የሚባል ነገር አትሰሚም እንዴ ሳኪኔ? እዚህ ሀገር ውስጥ ስንት ሴቶች ናቸው በባሎቻቸው ቅናት የተነሳ ተገድለው የተቀበሩት? ይህንን እንኳ አታስቢም? ቆይ ግን ምን ሆነሻል?
ወይ ናርሚን፣ አሁን እሱ ምን አመጣው? ልጆቹ በጣም ይዋደዳሉ፣ ልባቸው አንድ ነው። አንቺ ነሽ መቀበል ያቃተሽ። እንዳውም ልጄ ያንቺን አጉል ሀሳብ ነው መፍራት ያለባት።
እንደዚህ ያለውን አስተሳሰብ መቋቋም አልችልም። በፍጹም አስተሳሰብሽን ልረዳው አልቻልኩም።
ስራ አለሽ አይደለም ዘይነብ? ቆይ እኔ ስራ እንድትሰሪ የማልፈቅድልሽ ነው የሚመስልሽ? የምቃወምሽ ነው አይደለም የሚመስልሽ? ማወቅ ያለብሽ የእውነት ከልቤ እንድትሰሪ እፈልጋለሁ። ግን እውነቱን ለመናገር ዘይነብ፣ ስራሽን መልሰሽ እንድታገኝ ላለቃሽ መልእክት የላኩለት እኔ ነበርኩ።
የመጠየቂያ ሰዓት ሳያልፍ በፊት ንጹህ ልብስ ላምጣልህ።
ለእህቶቼ ነግረሻቸዋል እንዴ?
አይ።
ዘይነብ፣ ምግብ አብሳዮች ለነገ የሚሰሩትን ጠይቀውን ነበር። አቶ መህዲ አለርጂ ያለበት ምግብ አለ?
አይ፣ allergic ያለበት አይመስለኝም፣ ግን በቤተሰብ ከፍተኛ ደም ግፊት አለባቸው። ይኸው ነው፣ ሌላ ምንም አላውቅም።
እሺ፣ እንደዛ ከሆነ እነግራቸዋለሁ።
እሺ፣ በጣም አመሰግናለሁ።
አባቴ በጣም አልተጎዳም አይደል?
እውነት የኔ ልጅ በጣም ደህና ነው።
እማዬ ግን የእውነት ደህና ነው?
እኛ ዋሽተንሽ እናውቃለን እንዴ?
ይህንን ነገር ብትለምጁ ጥሩ ነው ዲላራ። እሱ ፖሊስ ጣቢያ እንዲሁም ሆስፒታል ይወዳል።
እሺ፣ ለማንኛውም ደህና ነው። ዋናው ነገር እሱ ነው። ግን ቡርሃን ሱቁ ድረስ ሄዶ የደበደበው ለምንድን ነው? ምንም አልገባኝም።
በሙጅጋ ምክንያት እንደሆነ እርግጠኛ ነኝ።
አይ ዛሬ ግን እንዴት ያለ ምሽት ነው!
ነይ ውዴ ነይ፣ ዛሬ ከኔ ጋር ትተኛለሽ። እሺ ነይ። በሉ ደህና ደሩ። እንሂድ።
ደህና ደሩ።
ክብሪት ልጄ ደህና ደሪ። ምንም አታስቢ እሺ። ይሄ ቀን ያልፋል።
እሺ ደህና ደሩ።
ይሄም ያልፋል።
ነይ ነይ ነይ
አይ ሱልጣን፣
ተጨነቀች።
የእውነት ግን ደህና ነው? ንገሪኝ።
አምላኬ ሆይ እባክህ አምላኬ መህዲንን ደህና አድርግ።
ፈጣሪ በቶሎ በማረውና ልጄም ከሱ በራቀችልኝ።
በቃ ወይዘሮ ናርሚን ደህና ደሩ። እኛ ምሽቱን ሙሉ ስንሰራ ነው የምናድረው።
ደህና ደሩ። መልካም ስራ።
አመሰግናለሁ። ነይ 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 ነይ።
ደህና ደሪ። ደህና ደሪ። አይዞሽ ኤሚኔ።
አቤት።
እንዳረበሽኩ ተስፋ አድርጋለሁ። አቶ ባሪሽ ማውራት ትችላለህ?
ችግር የለውም ናርሚን። የተፈጠረ ነገር አለ እንዴ?
አዎ፣ ዛሬ መጥፎ ነገሮች ተፈጥረው ነበርና ላናግርህ እፈልጋለሁ። ነገ መገናኘት እንችላለን?
ልገምት እስቲ፣ ጉዳዩ ከመህዲ ጋር የተያያዘ ነው።
ትክክል ብለሃል። የእሱ ጣጣ መቼም አያልቅም። ነገ መገናኘት እንችላለን?
አዎ እንችላለን። ደስ ይለኛል።
በጣም አመሰግናለሁ። ደህና ደር። በቃ
አንዱ ብቻ ነው ደህና የሆነው።
አልዋሽሽም፣ አንዱም ደህና አይደለም። አምላኬ። ኡፍ! እሺ ቆይ ምን ልናደርግ ነው?
ልጄ ምንም ገብተን እንተኛለን። ቆይ ሌላ ምን እናደርጋለን? ምንም አናደርግ።
ለደንበኞቻችን ቆይ ምን ልንላቸው ነው?
ምን እንላቸዋለን? ያው ይቅርታ አድርጉልን፣ የመጀመሪያችን ነበር። የአቅማችንን ሞክረናል። አንዷ የስራ ባልደረባችን አብራን አልነበረችም እና ብቻችንን ልንሰራው አልቻልንም። አቅርቦት የለም፣ ክፍያ የለም፣ ስራው ቀርቷል እንለዋል።
ሰውየው ሰርጉ ነገ እኮ ነው። ነገ ነው የሚያገባው። ለእንግዶቹ ምን ሊያበላቸው ነው? ይቅርታ ምግብ የሚሰሩልኝ ሰዎች አንደኛው አግብታ ለመስራት አልቻለችም ሊላቸው ነው። አለቀልን። ይህ ውርደት ነው። ለሰው ሁሉ ያወራል። በቃ እማዬ ተዋረድን። እውነት ይሄ ማስታወቂያ ነው። ምን
የምን ማስታወቂያ ነው? አይ አይ፣ እኔ ለራሴ ተናድጃለሁ።
ምን
ልጄ የምን ማስታወቂያ ነው የምታወሪው? ድርጅቱ ራሱ ስም የለውም እኮ።
እውነት ተጨንቄያለሁ። ስም ራሱ የለንም። በቃ ይሄ ስራችን አለቀለት።
በቃ አለቀለት፣
አለቀልን እማዬ። በቃ እውነቴን ነው ምልሽ።
አለቀልን መስተንግዶ።
አይ የወደቀ መስተንግዶ ቢሆን ይሻላል።
ይሄ የወደቀ መስተንግዶ። ነይ እንግባ።
ኡፍ እንደውም
ሚልፎኒ ሚሊፎኒ
እንዲህ ይሻላል።
ተነሽ የኔ ልጅ በፈጠረሽ ተነሽ።
እውነት የማንረባ ሰዎች ነን።
የእውነት አሁን ልጄ መሞቴ ነው።
ጠረኔ ራሱ በጣም ነው የሚያስጠላው።
በአንቺ ምክንያት ነው እንደዚህ የሆነው፣ ማለቴ በእኛ ምክንያት።
አታሻሂር ያለው ሆቴል 5 ሰዓት ላይ እንገናኝ።
እንዴት አደርክ?
እንዴት አደርሽ? የእውነት ማናችን አስታማሚ እንደሆንን ማወቅ አልቻልኩም። እዛ ጋር ሻይ አስቀምጠውልሻል። በይ አሁን ተነሽና ቁርስሽን ብይ። መህዲ የሚባለው ሰው ምንም አይገባውም አይደለም?
እኔም እሱን ጥያቄ ሁሌ ነበር የምጠይቀህ፣ ግን አልመለስክልኝም።
እንዴት ነው የተኛሁት? እዚህ ጋር ጀርባዬን በጣም እያመመኝ ነው።
ሰውነቴ በሙሉ ነው ቁስል በቁስል የሆነው። የእጄንማ ቁርጥማት ጭራሽ አልቻልኩትም።
ኡፍ፣ አንገቴን ማንቀሳቀስ አልቻልኩም።
የኔ ልጅ ፀጉርሽ ላይ እኮ ፐርስሊው ቁጭ ብሏል።
የት አለ? እየቀለድሽብኝ ነው አይደል?
ኦፍ ኦፍ ኦፍ! ነይ። አይ
እውነት ችግር እያሳደደ ነው የሚከተለው።
አይ ነይ ልጄ።
አምላኬ ሆይ እግሬን በጣም እያመመኝ ነው።
በጧት ደግሞ እነማን ናቸው የመጡት?
ኦ ቀስ በል ልጄ፣ ቆይ እየተጠነቀቅክ መጣሁ።
ማን ናቸው?
ልጄ ባውቅ አንቺን እጠይቅሽ ነበር። ምንድን ነው እሱ?
ቀስ በል፣ ቀስ ብለህ ውጣ። ቀስ ና ልጄ፣ ጓደኛህን አግዘው። ያዝ፣ ቶሎ በል ቶሎ በል።
ምንድን ነው እሱ?
አንቺ ነሽ የጠራሻቸው። ወንበሮችና መብራቶችን እኮ አንቺ ነሽ ያዘዝሽው። ቆይ አንቺ አይደለሽም እንደ ያዘዝሽው? አንቺ አልጠራሻቸው?
ቆይ እኔ የጠራኋቸው?
አዎ አንቺ ነሽ።
እማዬ።
አዎ ልክ ነሽ ሳኪኔ፣ ዙሮብኛል። እኔ ነኝ የጠራኋቸው። ወንድም፣ ይህንን ትዕዛዝ ከየት ብታመጣው ነው እንደዚህ ጠፍተህ የከረምከው?
በጣም ያምራሉ እማዬ። ለዚህ ብዙ ገንዘብ ነው ያወጣሽው አይደል? ስታሳዝኝ።
ይኸውልሽ ልጄ፣ ትንሽ ገንዘብ ካለሽ ሚሊዮን ታደርጊዋለሽ። በመስተንግዶ ባይሳካልን ቢያንስ ቆንጆ ቤት ይኖረናል። ሳኪኔ ውዴ፣ ከነጋ ወደ ኩሽና ሄደሽ የሰራነውን አይተሸዋል እንዴ?
አይቼዋለሁ። ምስቅልቅሉ ወጥቷል እና በሄድኩበት እግሬ ዞሬ ነው የተመለስኩት። ዛሬ የማጽዳት ፍላጎት የለኝም።
ያን ያህልም አልቆሸሸም አክስት ሳኪኔ፣ ምስቅልቅሉም አልወጣም።
ልክ ነሽ። ይህን ያህል ምንም አላጠፋንም።
አክስት ሳኪኔ፣
የሃንሲንና የግሬታል ማድ ቤት የገባን ነው የሚመስለው።
በዚህ ታሪክ ላይ አስማተኛዋ እኔ ነኝ።
እኔ አላምንም።
እንድረዳችሁ አልጠየቃችሁኝም እንጂ ትላንትም እሰራላችሁ ነበር፣ ግን እኔ ሳየው ደስ አላለኝም። ስለዚህ ጠዋት ሰራሁት።
አክስቴ ህልሜን ያዳንሽልኝ።
በቃ ልጄ፣ በቃ በቃ ልጄ።
ጠዋት ላይ በጣም እየከፋኝ ነበር ከመኝታ የነቃሁት።
በመጀመሪያ ትዕዛዛችን እንደዛ ለፍተን ሊሳካልን ስላልቻለ በጣም ከፍቶኝ እንባ እንባ እያለኝ ነበረ። አመሰግናለሁ በጣም፣ እውነቴን ነው። በጣም አመሰግናለሁ።
ምንም አይደል የኔ ውድ ልጅ፣ ምንም አይደል።
የኔ ባለሙያ ጓደኛ ምንድን ነው ያደረግሽልኝ? እነዚህም በጣም ቆንጆ ነገሮች ሰራሽ። በሌሊት ተነስተሽ ነው እነዚህን ሁሉ የሰራሽው። ኤሚኔ ተመልከች፣ ጣፋጮቹ እንዴት እንደሚያምሩ ተመልከች ልጄ።
እንደሚታየው እንደሚጣፍጥ ተስፋ አደርጋለሁ። አይ ሱልታን።
ሳኪኔ፣ ይሄንን ሁሉ ነገር የሰራሽው አንቺ ነሽ?
አዎ ነኝ።
ዝም ማለት አልቻልሽም አይደል ሳኪኔ?
አዎ በጭራሽ ልተዋቸው አልቻልኩም።
ሳኪኔ በጣም ጥሩ አድርገሻል። ስሙኝማ ሴቶች፣ ሳኪኔን ምግብ ላይ ልታምኗት ይገባል። የ30 ዓመት ልምድ አላት። 20ውን ዓመት እኛ ቤት ነው የሰራችውና ያዘጋጀናቸው ዝግጅቶች ላይ ሁሉም እንግዶቼ በምግቧ እንደተደሰቱ ነው ሁሌም የሚነግሩኝ። በዚህ ስራ እንደ ሳኪኔ ፈጣንና የተሳካለት ሰው በፍጹም አግኝቼ አላውቅም። እውነት።
ውይ ወይዘሮ ናርሚን እውነት በጣም እያሳፈርሽኝ እኮ ነው። እና ቆይ ወደ ሳሎን ገብተሽ አዲስ የመጡትን እቃዎች አይተሻቸዋል?
አዎ የመጡትን እቃዎች በደንብ አይቻቸዋለሁ።
ሳኪኔ በእውነት ዘይነብን surprise ለማድረግ ነው ያልጠየቅንሽ። ወይዘሮ ናርሚን ከኛ ሰልጠን ስለምትል የምትፈልገውን ታውቃለች ብዬ ነው የጠየቅኳት።
እሺ እሺ፣ ችግር የለውም።
እንደዛ ነው። አንድ ስብሰባ ስላለኝ ወደዛ ልሄድ ነው። በኋላ እንገናኛለን። ለአዲሱ ስራችሁ እንኳን ደስ አላችሁ። ደህና ሁኑ።
እናመሰግናለን። አምላኬ።
ሁሉንም ነገር ሰርቻለሁ። አንድ ነገር ብቻ ነው የጎደለው፣ ቮሊቫን ብቻ ነው። ኤሚኔ ወደ ሱቅ ሂጂና ለሚሊፎኒ የሚሆን ዱቄት ግዢ።
እሺ።
ከዛም አብረን ሆነን ቮሊቫን ሰርተን የቮሊቫን ተወዳዳሪ እንሆናለን።
እሺ፣ እኛም በዛው የቮሊቫን አሰራር እያየን እንማራለን።
እውነቴን ነው የምላችሁ።
በቃ እሺ፣ ገዝቼ ልምጣ። መጣሁ።
የኔ ውድ በጣም ነው የማመሰግነው።
ውይ ሱልጣንዬ፣ የኔ ጓደኛ፣ የኔ ምስኪን ወዳጅ ውዴ። ውይ ቆይ እንዳታለቅሽ፣ በቃ በቃ።
አመሰግናለሁ በጣም የኔ ውድ ሳኪኔ፣ አመሰግናለሁ።
ስሚኝ፣ እንዲቀዘቅዝ ብዬ ነው ክፍት የተውኩት።
እሺ እሺ
አሁን ከፈለግሽ መሸፈን ትችያለሽ። እንደዛ ይሻላል።
እሺ ውዴ።
እሺ እንዳታለቅሽ የኔ አበባ፣ እንዳታለቅሽ።
ይቅርታ ነርስ፣ ሐኪሙ የመልቀቂያውን ወረቀት ፈረመልን እንዴ?
አሁን ድንገተኛ ክፍል ውስጥ ነው። እንደ ጨረሰ ይመጣል።
እሺ፣
አቶ መህዲ፣ ይሄ መጨረሻ ነው። ይሄ ካለቀ መድኃኒትህን ጨርሰሃል ማለት ነው።
እሺ፣ አመሰግናለሁ። ፈጣሪ ባርክሽ እህቴ።
በቶሎ ያሽልህ።
በጣም እናመሰግናለን።
ስራ አለብሽ እንዴ?
አዎ መሄድ አለብኝ።
አስፈላጊ ስብሰባ ነው ወይስ አቶ ባሪሽ ጋር ነው የምትሄጂው?
ቆይ ለምን ማወቅ ፈለክ መዲ? ቀጠሮ ነው ያለብኝ።
ሳስበው መሰረዝ የምትችይ አይመስለኝም።
ስማኝ፣ መጥፎ ሁኔታ ላይ ከሆንክና ብቻህን መሄድ የማትችል ከሆነ ልሰርዘው እችላለሁ።
አንቺ አታስቢ፣ ወርቋ ሊነጠረውና እሱ ይወስደኛል።
እርግጠኛ ነህ?
ሂጂ።
እሺ፣ እንደዛ ከሆነ ሄዳለሁ።
ለሁሉም ነገር አመሰግናለሁ።
ምንም አይደለም። በድጋሚ ፈጣሪ ይማርክ።
አቶ መህዲ፣ አቶ መህዲ፣ ወዴት ነው አቶ መህዲ?
አስቸኳይ ቦታ ልሄድ ነው።
አቶ መህዲ፣ በዚህ ሁኔታ ከሆስፒታል መውጣት አትችልም። አቶ መህዲ፣
ይኸው ነው እንግዲህ።
በደንብ ተንፍሺ ናርሚን፣ ትንፋሽሽ እየተቆራረጠ ነው።
ያደረገባትን መጥፎ ነገር ማየት አልቻለችም። ሞኝ ናት፣ ሞኝ፣ በጣም ሞኝ።
ለዛም ነው ዘይነብን ልናናግራት የሚገባው። እየተከታተላት እንደሆነ ብታቅ እዛ ሆስፒታል ሄዳ አብራው አትቆይም ነበር።
አዎ አቶ ባሪሽ ልክ ብለሃል። አንደኛዋ ደግሞ ሳኪኔ ናት። ከመንገዴ ላስወግዳት ያልቻልኳት ብቸኛዋ እንቅፋት ሳኪኔ ናት። ሁሉን ነገር የምታየው በመልካምነት ነው። ለምሳሌ እኔ አደጋ የምለውን አሁን ዘይነብ ላይ የደረሰባትን እያንዳንዱን ችግር ራሱ የተለመደ አድርጋ ነው የምታየው። እንደሷ አስተሳሰብ መህዲ አፍቃሪና ቅናተኛ ወንድ ነው።
ሌላው ችግሯ ደግሞ ወንዶች በሁሉም ነገር ልክ ናቸው ብላ የምታስብ ሰው ናት። ዘይነብ ግን ትለያለች። እርግጥ እስከ 8 ዓመቷ ድረስ እንደዚህ አይነት አስተሳሰብ ካላቸው ሰዎች ጋር እንዳደገች ታውቃለህ። ከዚህ አስተሳሰብ መረብ ውስጥ እንድትወጣ ከ12 ዓመት በላይ ስሞክር ነበር። ምን ያህል እንደተሳካልኝ ግን አላውቅም።
እንደኔ የዘይነብ አስተሳሰብ በጣም ጠንካራ ይመስለኛል። አንድ ያለባት ብቸኛ እንከን ቢኖር በጣም ስሜታዊ መሆኗ ብቻ ነው።
ልክ ነህ። እና እሱን ደግሞ እንግዲህ ቀስ በቀስ በህይወት ውስጥ የምትማረው ነገር ነው ይመስለኛል።
ይኸውልሽ፣ የዘይነብ ስራ ለእውነት የሚቆም ነው። ክፉዎችን ይቅር የሚሉ ደጎችና ንጹሐንን ይቀጣሉ የሚል አባባል አለ።
በጣም ልክ ነው።
ሁሉም ጥሩ የሚባሉ ጠበቆች በዚህ ቃል ነው የሚጠነክሩት። እና ደግሞ ማንነታችን በጊዜ ሂደት እየተቀረጸ ነው የሚሄደው። ዘይነብ እንደዛ ትመስለኛለች።
እና ታዲያ አሁን ቆይኛ ምንድን ነው ማድረግ ያለብን?
ለተወሰነ ጊዜ ዝም ብለን እንቀመጣለን። ነገር ግን ከዚህ በኋላ መህዲ ዘይነብን የሚከታተላት ከሆነ ለዘይነብ እንነግራታለን።
እሺ ልክ ነህ። በኋላ ላይ የተሳሳተ ነገር ከምናደርግ
በትክክል።
እሺ። መቼም ጊዜን ትንሽ ተሻማውብህ።
ችግር የለውም።
አሁን ልሂድ፣ ዘይነብም እየመጣች ነው። ያው እዚህ ካየችኝ ትጠራጠራለች እና ችግር ይፈጠራል። ለሁሉም ነገር በጣም አመሰግናለሁ።
ምንም አይደለም።
እያንዳንዷ ምክርህ በጣም ጠቃሚ ናት።
ይኸውልሽ ናርሚን፣ ስለ መህዲ ሁሉንም ነገር እንወቅና ከዛ በኋላ ለዘይነብ እኔ ራሴ ጠርቼ እነግራታለሁ።
ደስ ይለኛል። እኔ እሱን ነው የምፈልገው። እውነት ለእኔ እሱ ነው የሚጠቅመኝ። ምክንያቱም ዘይነብ እኔን መስማት አቁማለች። አንተ የምትለውን ነገር ግን ትሰማለች።
ሙራት ውጪ እየጠበቀሽ ነው። ወደምትፈልጊበት ቦታ ያደርስሻል።
አይ አያስፈልግም። እኔ ራሴ መሄድ እችላለሁ። አመሰግናለሁ።
ምንም አይደለም።
በጣም አመሰግናለሁ።
እሺ። በነገራችን ላይ ወሬ ይዘህ መልካሙን ዜና ረሳሁት።
ምንድን ነው?
አቶ ኢክረም የሚጠቀምባቸውን ሁሉንም አካውንቶች ለማዘጋት ማመልከቻ አስገብቼ ነበር።
እውነትህን ነው አቶ ባሪሽ?
አዎ፣ ገንዘቡን አሁን አናገኝም፣ ግን እሱም ሊጠቀምበት አይችልም። ይሄ ጥሩ ዜና ነው።
አቶ ባሪሽ በጣም ነው የማመሰግነው። እውነት እንደዚህ ባለ አጭር ጊዜ ውስጥ ትልቅ ውለታ ነው የዋልክልኝ። በጣም ነው የማመሰግነው።
እሺ፣ ምንም አይደለም።
እጅግ በጣም ነው የማመሰግነው። አመሰግናለሁ።
እንዴት አደርክ?
ሰላም ወንድሜ።
አሁን ወደምልህ ቦታ ሂድልኝ።
እሺ ወንድሜ።
ሹፌር፣ በአቋራጭ መሄድ እንችላለን? እባክህ። ይቅርታ ስለምቸኩል ነው። እባክህን። አቶ ባሪሽ።
ዘይነብ።
ይቅርታ አረፈድኩኝ። የሆነ ነገር አጋጥሞኝ ነው።
ኧረ ችግር የለውም፣ አላረፈድሽም። እኔም ገና አሁን መድረሴ ነው። ችግር የለውም።